ወደ 4 ኪሎ ቤተ መንግስት ያልታሰበ የስልክ ጥሪ ተደርጓል። ምናልባት ያን ዕለት የስልኳን ማጯጯህ የተለየ ሳይሆን አልቀረም። ክርታዋን ትታው ጉድ ጉድ ሳትል ትቀራለች። ደዋዩ ጉደኛ ናቸዋ።
በተለይ እንደነዚህ አይነት የአካባቢያችን እብሪተኞች ደግሞ የሚገባቸው ቋንቋ ዲፕሎማሲ ሳይሆን አፍንጫቸው ማለት ነው።
የሆነ ሆኖ ስልኳ ጠርታለች። ጥሪው ከሀገረ ዚምባብዌ ነው፣ ከሐራሬ ከተማ ገንሂል ከተባለ መንደር። በዚያ ውብ የሆነው የቀድሞ የወታደራዊ አስተዳደር ደርግ ሊቀመንበር የሌተናል ኮሎኔል መንግስቱ ኃይለማርያም መኖሪያ ቤት አለ። ውድ የአዲስ አገልግል ቤተኞች፣ የምወዳችሁ ዘመዶቼ፣ ይሄ የአገልግል መቆያችን ነው። እነሆ የስልክ ንግግሩ።
ሄሎ ሄሎ አትበለኝ ጓድ አብይ። ስልክ አንስቼ ሌላ ምን ልበል ጌታዬ? በእኛ ጊዜ ስልክ እንዳነሳን ኢትዮጵያ ትቅደም ነበር የምንለው። ይቅርታ ማን ልበል? ዓለም የወዛደሮች ሳትሆን የአሜሪካ ትሆናለች ስል ተናግሬ ነበር። አሁን ሁሉም ኢትዮጵያዊ ስልክ ሲያነሳ በኢምፔሪያሊስቶች ቋንቋ hello hello ይላል። For that matter አሜሪካ በእጅ አዙር ወራናለች። ይቅርታ ማን ልበል? የህብረተሰባዊት ኢትዮጵያ ፕሬዝዳንት። ይቅርታ የኔ ጌታ፣ ህብረተሰባዊት የምትባል ኢትዮጵያ አሁን የለችም። ጓድ አብይ፣ ኢትዮጵያ በእናቷም በአባቷም ህብረተሰባዊት ነበረች። ይቅርታ ጌታዬ፣ ኢትዮጵያ እንደ አባትና እናቷ ሳይሆን እንደ ራሷ መኖር ጀምራለች። መልኳ የአባቷን ወይ የእናቷን መምሰል አለበት። ካልሆነ የስርቆት ልጅ መባሏ ነው። የወለዷትን አንክድም። መልኳ ግን የልጆቿን እንዲመስል ወስነናል። ኢትዮጵያ ትላንቷን ሳይሆን ነገን ነው መምሰል ያለባት። For that matter ኢምፔሪያሊስቶች ድሮም ጥቁር ፊት እንደማትወዱ አውቃለሁ። ድምፆ ግን የማውቀው ይመስለኛል። ስሞትን ይነግሩኛል ጌታዬ? መንግስቱ ነኝ። መንግስቱ ኃይለማርያም? አዎ፣ የቀድሞዋ ህብረተሰባዊት ኢትዮጵያ መሪ ጓድ መንግስቱ ነኝ። ምን ነው ታዲያ ድምፁ አልተቀየረም? እኛ ሶሻሊስቶች ቶሎ አንቀየርም። ቶሎ አሉኝ ጓድ። ከሀገር ከወጡ እኮ የአንድ ትውልድ ዕድሜ አለፈ። በህብረተሰባዊት ኢትዮጵያ አቆጣጠር ቶሎ ስንት ነው? ቶሎ ብዙ ነው። አንድ የሶሻሊዝም አቀንቃኝ ከሙዱ እስኪወጣ ቢያንስ 50 ዓመት ይፈጅበታል። ይህን አታውቅም? እስከ ዛሬ ሶሻሊስት mood ላይ ኖት ማለት ነው ጓድ። ኋላስ? ዛሬም ካኪ ነው የምለብሰው እንዳይሉኝ። አይ፣ ጓድ ሙጋቤ ሱፍ አስለመደኝ። ስማ፣ ካኪ ለምን እንደምንለብስ ታውቅ ነበር? በሚገባ ጓድ። ለምንድን ነው? በህዝቡ መሃል ያለውን የመደብ ልዩነት ለማጥበብ ነው። በዛ ላይ የሶሻሊስት ፓርቲ መሪዎች። ጓድ አብይ። አቤት ጓድ። መልስ ልክ አይደለም። በእውነት? ታዲያ ለምን ነበረ ካኪ የምትለብሱት? በእርግጥ አሁን ምክንያቱን ረስቼዋለሁ። ቆይ አንዴ ውባንቺ ልጠይቃት። ውባንቺ፣ ውባንቺ። ጓድ አብይ። አቤት ጓድ። ካኪ ለምን እንደምንለብስ ረስቼዋለሁ። ውባንቺም ለእጥበት ስለሚመቸኝ ነው ትለኛለች። For that matter ዋናው ቁም ነገር ልብሱ አይደለም፣ ርዕዮቱ ነው። የጠራ ርዕዮት እኮ አልነበራችሁም ጓድ ሊቀመንበር። አትሳሳት አብይ። ሀገሪቱን በሶሻሊዝም ስርዓት እንገነባለን ብለን ስንናገር አማራ፣ ኦሮሞ፣ ትግሬ፣ ሲዳማ፣ አፋር እያለን 16 መንግስት መስርተን 16 ቦታ ተከፋፍለን ሳይሆን አንድ ህዝብ አንድ ሀገር ሆነን ለማስተዳደር ነው። ይህንንም አሳክተን ነበር። ልክ ኖት ጓድ። ወያኔ የሚባሉ የፈላባቸው ጎረምሶች እናት ሀገር ኢትዮጵያን ከእጃችን ነጥቀው ዘጠኝ ቦታ ደፈሯት። ወያኔማ እኮ እንደደፈር አልቀረም ጓድ። ይኸው አሳደን እየደፈርነው ነው። ለእሱ ላመሰግን ነው አደዋወሌ። ግን ሰሞኑን የምሰማው ነገር አልተዋጠልኝም ጓድ አብይ። ምን ሰሙ ጓድ ሊቀመንበር? ድርድር፣ ቅብጥርጥር፣ ምንድርድር የምትሉት ነገር ምንድን ነው? ጓድ፣ እኛ በይቅርታ እናምናለን። ወያኔ የወረረውን አካባቢ ከለቀቀና ወደ መጣበት ተመልሶ በሕግ ተጠያቂ ከሆነ ሁሉም ነገር በጦርነት ይፈታል የሚል እምነት የለንም። እንግዲህ ሁሉም ለከትና ወሰን አለው። እኔ ግራህን ሲመቱህ ቀኝህን ስጥ የሚል እምነት የለኝም። በተለይ እንደዚህ አይነት እብሪተኞች የሚገባቸው ቋንቋ ዲፕሎማሲ ሳይሆን አፍንጫቸውን ማለት ነው።
እንግዲህ ሁሉም ለከትና መቼም ወሰን አለው። እኔ ግራህን ሲመቱ ቀኙን ስጥ የሚባል እምነት የለኝም።
For that matter እኛ የዚያድ ባሬን ጎማ ያስተነፈስነው በዲፕሎማሲ ሳይሆን በሳንጃ ነው። ልክ ኖት ጓድ ሊቀመንበር። ግን ምን መሰሉ፣ ህዝቡ ጦርነት ቋቅ ብሎታል። ጋቶታ ጦርነት? አዎ፣ ያቀረሽብናል። ጓድ አብይ፣ ይህ ህዝብ እኮ ወርቅ ብታነጥፍለት ፋንድያ ነው ይልሃል። For that matter ወያኔን መቀሌ ገብተህ ቂጡን በሳንጃ ልትወጋው ይገባል። እሺ ጓድ ሊቀመንበር፣ እንመክርበታለን። ቄጦን ብታጣው እንኳን ባቱን ውጋው ጓድ አብይ። የያዝከው እኮ የወዳጅነት ጨዋታ አይደለም፣ ውጋው እንጂ። በ21ኛው ክፍለ ዘመን ጦርነት አይመከርም ብዬ እንጂ እሱስ አይከብደኝም። አብይ። አቤት ጓድ። የገጠመህን ትግል እንዲተረዳው። እንዴት ልረዳው? ኢትዮጵያ የወንደላጤ ቤት ነች። ወያኔ በወንደላጤ ቤት ውስጥ የሚዝረከረከው ቆሻሻ ነው። አንድ እግር ካልሲ፣ ያልተደፋ የዕቃ አጣቢ፣ የሻገተ ድስት። ይሄ ቆሻሻ ተጠርጎ ራቅ ያለ ቦታ መደፋት አለበት። ጠርጎ በር ላይ ማስቀመጥ risk አለው። ንፋስ ይመልሰዋል። ጓድ አብይ፣ በር ላይ የከመርከው ቆሻሻ አፋርና አማራን እያቆሸሸ ነው። ለታወጀብን ጦርነት መሰለፍ በቂ አይደለም። መሳየፍ ወይም መፋለም አለብን።
ለዚህ ሽብርና ለታወጀብን ጦርነት መሰለፍ በቂ አይደለም። መሳየፍ ወይም መፋለም አለብን።
ጓድ ሊቀመንበር፣ ግንባር ወርጄ እኮ ጦሩን ስመራው ነበር። በቴሌቪዥን አላዩኝም? For that matter ቤት ውስጥ የኢትዮጵያ ቴሌቪዥን እንዳይከፈት ብያለሁ። ለምን ጓድ? ወባንቺ አንተን ባየች ቁጥር ዝናሽ ታድላ ዝናሽ ታድላ ማለቷን አልወደድኩትም። For that matter ሴቶች በጥሩ አይን እንደሚያዩ ሰምቻለሁ። በጥሩ አይን መታየት እኮ ጥሩ ነው ጓድ። እሱ መች ጠፋኝ። ችግሩ ያለው ከሴቷ ጀርባ ላለው ወንድ ነው። ሚስቱ ሌላ ወንድ ስታደንቅ ባል ትንሽ ቢቀየም ምንም ማለት አይደለም። ተቀየሙ እንዴ ጓድ? ወንድ አይደለው መች ይቀራል። እኔ የምልህ ጓድ አብይ። አቤት ጓድ ሊቀመንበር። እነዛን ነጫጭባ ኢምፔሪያሊስቶች እያራወጥካቸው እንደሆነ ከውጭ ሚዲያዎች ሰምቼ ነበር። አሁን ደግሞ በውስጥ ይደራደራል እያሉ ያሞሃል። ጓድ አብይ ስማኝ፣ ምን አይነት kitchen መስራት እንዳለብን ወይም ምን አይነት ሳሎን መስራት እንዳለብን ከውጭ መነገሩ የሚያሳዝን ነው።
ምን አይነት kitchen መስራት እንዳለብን ወይም ምን አይነት ሳሎን መስራት እንዳለብን እንደዚህ ከውጭ መነገር የሚያሳዝን።
ጓድ ሊቀመንበር፣ በኢትዮጵያ የህልውና ጉዳይ ከማንም ጋር አንደራደርም። ይህንንም ከእርሶና ቀደምት መሪዎች ታሪክ የወረስኩት ነው። እርሶ በኢትዮጵያ የገነቡትን ኃያል ሰራዊት እኮ በቅርበት አውቀዋለሁ። ልክ ብለሃል አብይ። ከፍተኛ army ነው በአፍሪካ ውስጥ የገነባ ነው ጓድ። ከፍተኛ army ስንት ሺህ ጀነራል ነው ያወጣ ነው። ምን ዋጋ አለው? በመጨረሻ መሳሪያውን አስረከቡ። ተሸነፉና ፊቶቻቸውን ወደ ሚስቶቻቸው አዞሩ። ይህ ነው የሆነው አይደለም ጓድ አብይ? እውነት ነው ጓድ። ታዲያ በዚህ አጋጣሚ ወደ ኢትዮጵያ እንዲመጡ ልጋብዞታ። ኢትዮጵያ ልጆቿን ተጣርታለች። እነርሱም አላሳፈሯትም፣ እየመጡ ነው። እርሶም ወደ ሀገሮ ቢገቡስ? ይህን መወሰን ያለበት ህዝቡ ነው። መንግስቱ ወደ ሀገሩ ይግባ ይቅር ብየዋለሁ ካለኝ እመጣለሁ። ቄጣችንን በሳንጃ ሲለን ከርሞ ይቅር አንለውም ካለኝ ግን ምን አደርጋለሁ? እዚሁ ሐራሬ ተቀብሬ ከሚሊዮን ዓመት በኋላ የደበረው አርኪኦሎጂስት አጥንቴን ቆፍሮ ያወጣውና ዚምባብዌ የተገነባችው ከኢትዮጵያ በፈለሱ ነገዶች ነው የሚል ክርክር ያስጀምራል። ጓድ አብይ። አቤት ጓድ ሊቀመንበር። እኔ የሚቆጨኝ ተራ ወታደር ሆኜ አንጃ አንጓ ስል በክርክር ኖሬ ስልጣን ሲይዝ ቀይ ሽብር ነጭ ሽብር እያልኩ በክርክር መርቼ ምጣት ትምጣ በሚል ክርክር መሀል ሞቼ አጽሜም የፈለሱ ነገዶች ነባር ዘሮች ለሚል መከራከሪያ ምክንያት መሆኑ ነው። አይዞን ጓድ ሊቀመንበር፣ አሁን ያሉኝን ሐሳብ ለህዝቡ እናሳውቃለን። እኛ በይቅርታ እናምናለን። ህዝቡም ይቅር እንደሚሎት ተስፋ አለኝ። ሰላም ይሁኑ ጓድ። እሺ ሰላም ሁን። ለውባንቺም ለልጆቹም ሰላምታ ያቀርቡልኝ። ለልጆቹ እነግርልሃለሁ፣ የውባንቺን ተወው። ይህን ለሚሰማ ህዝብ የሚሉት ነገር ካለ ሐሳቦን ቢያስተላልፉ ደስ ይለኛል። ጓዶች፣ ውድ የህብረተሰባዊት ኢትዮጵያ ልጆች፣ ተከብረናል፣ ተወደናል። ብታምኑም ባታምኑም ኢትዮጵያውያን አንድ ሆነናል። ከዚህ በኋላ ሳንጃችን የሚወጋው የጠላት ቂጥ ብቻ ይሆናል። እርስ በርስ መባላት ይብቃን። ስንፋጅ አመድ መስለን የነጭ መሳቂያ ሆነን ነበር። አሁን ስንፋቀር ጠላዋ እንዳማረላት ኮረዳ ሳቅ በሳቅ ሆነናል። ጓዶች፣ ከዛ ባለፈ ይሄ ቻናል አሁኑኑ subscribe ይደረግ። ከፍተኛ army ማነው ከፍተኛ ቻናል ነው የፈጠርነው ጓዶች። ታዲያ ምን እስኪሆን ነው የምንጠብቀው? ጓዲትና ጓድ አሁኑኑ subscribe ይደረግ። ካልሆነ መሳሪያውን አስረክበውና ተሸንፈው ሲያበቁ ፊቶቻቸውን ወደ ሚስቶቻቸው ማዞራቸው አይቀርም። ይሄ army እንዳይበተን ከፍተኛ ጥረት ይደረግ ጓዶች፣ share ይደረግ። ያልሰሙ ሰዎች ይስሙ። መንግስቱ ሀገሩ ይግባ ወይስ አይግባ? ተማከሩና አሳውቁኝ። በተረፈ ኢትዮጵያ ትቅደም። ቻው።
ጠጅ በብርሌ አይደል ብሂሉ ነገርም በምሳሌ ይጸናል። ደረቅ ፖለቲካ ልብ ያደርቃል። እንዲህ በጨዋታ ቀናችን ይፈካል። ውድ ዘመዶቼ፣ የአዲስ አገልግል ቤተኞች፣ ከወር በላይ ጠፍተን ስንመለስ ቁም ነገሩን ሳንስት እንዲህ ተጫወትን። የብዙዎችን ጥያቄ በተለየ መንገድ ጠይቀን ሌተናል ኮሎኔል መንግስቱ ኃይለማርያም ወደ ሀገራቸው እንዲገቡ ተጠርተዋል ወይስ አልተጠሩም? ቢጠሩስ ህዝቡ ስለ እርሳቸው መምጣት ምን ይላል? የልብ ትርታችንን በ comment መጻፊያው ላይ እናስፍር፣ እንከራከር። እኛ እንደ ድሯችን እንቀጥላለን። አዳዲስ መረጃ፣ ጨዋታ፣ ፈገግ ፈካ ካለ ፖለቲካ በየቀኑ በተለየና የትም በማይገኝ ድንቅ አቀራረብ ይቀጥላል። እናት ዓለም ኢትዮጵያን በጎ ለም ገር ቸር ያርግልን። ጠፍቶ አለመቅረትን ፈጣሪ እንደኛ ይፍቀድላችሁ። ፈተና መጠንከሪያ እንጂ መውደቂያ እንዳይሆን ጉልበታችሁን ይባርከው። ሰላም ለኢትዮጵያ።
Army ነው በአፍሪካ ውስጥ የገነባ ነው ጓዶች። ከፍተኛ army፣ ስንት ሺህ ጀነራል ነው ያወጣ ነው። መሳሪያውን አስረከቡ፣ ተሸነፉና።